ወዮ ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የፈንቴ ባላገሩ የ YouTube channel ተከታታዮች በሙሉ፣ በነገራችን ላይ ስልክ ስላበዛውኝ ስለማበዛ ነው መሰል ካሜራ ላይ ስወጣ አይኔ እንደዚህ ጭብረቅ ጭብረቅ ያልብኛል። ላይ ገና አንድ ልጅ ሳይወለድ እንግዲህ አይን መታመም ማለት በእጅጉን ያሳዝናል ማለት ነው። በጣም ያሳዝናል። የአረብ ሀገር ቅመሞች በቃ ከስልክ ጋር ስለምንውል ሁላችንም አይናችን ከጥቅም ውጭ ሆኗል ማለት ነው። እና በጣም እንትን ይለኛል። መብራቱን ራሱ በእርግጥ ቀንሼዋለሁ፣ ግን ለነገሩ የቤቱ መብራት ራሱ አለው ማለት ነው። እና እንዴት ናችሁ? ደህና ናችሁ? ውድ ጓደኞቼ like፣ subscribe እያደረጋችሁ ቤተሰብ እንሆን። Subscribe ያደረጋችሁ አመሰግናለሁ። Comment የምትሰጡኝም አመሰግናለሁ እላችኋለሁ። ክብር ብርብር በሉልኝ ስለምታደርጉልኝ ስለምታበረታቱኝ ምስጋኔ በጣም ላቅ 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 ያለ ነው ማለት ነው። እና በዚሁ አጋጣሚ አዲሱን ዓመት እንዴት ተቀብላችሁታል? የመዳም ቅመሞች መስቀልም እየደረሰ ነው እንግዲህ በዓል እየደረሰ ነው። እኛ ከነ መዳም ኩሽና እንወጣም ብለናል ማለት ነው። እና ውድ እህቶቼ ዛሬ ይዤላችሁ የመጣሁት ምንድን ነው እኔን የጠቀመኝን ነገር ልነግራችሁ ነው ማለት ነው። ምክንያቱም በየግሩፑ ስገባ ብዙዎቻችን አረብ ሀገር የምንሰራ ልጆች ያው ፊታችን ደህና ቢሆን ብናወራም አብዛኛዎቻችን የታመምነን የሆነ ጤነኛ አይደለንም። በዛም በዛም ስንሄድ ታመምኩ ታመምኩ የማይል የለም ማለት ነው። እና በየግሩፑ ስሰማ አብዛኛውን እህቶች እግሬን አመመኝ የምትሉ አላችሁ። ያው እንግዲህ እግራችን የሚያመን ምንድነው የምንቆምበት ነው። አብዛኛውን እቃ ስናጥብ ቤተሰብ ያለበት ቤት እኔ አሁን ማለት ነው እቃ ሳጥብ በጣም ብዙ እቃ ነው የማጥብ በነገራችን ላይ። እና ከዛ የተነሳ አሁን እግሬን እያመመኝ ነው በጣም። በፊት ደህና ነበርኩኝ፣ አሁን ግን በጣም እያመመኝ ነው። ያው የቆየውም ስለሆነ ይሁን እኔ አላውቅም። ቀኝ እግሬን በጣም ያመኛል፣ ተረከዜንም ያመኛል። በቃ አጠቃላይ እስከ ጭኔ ድረስ ነው እንትን የሚለኝ ማለት ነው የሚያመኝ በነገራችን ላይ። እና ራሱ እዚህ ጭኔ ጋር ራሱ እንትን የሆነ ደምደም ነገር ቋጥሯል። ምክንያቱም የምቆምበት ፎቅ 24 ጊዜ ነው የምወጣ፣ ያው ቤታችን ትልቅ ነው ማለት ነው። እንግዲህ ያው የእንጀራ ጉዳይ ስለሆነ ነው እንጂ። እና ውድ ጓደኞቼ የምልላችሁ ፈልጌ ነው ስንታመም ራሳችን መጠበቅ አለብን። አብዛኛውን ጊዜ አሁን ከዚህ ከዩቲዩብ ላይ ተዘብዝፈን ስለምኖር ራሳችንን አንጠብቅም። በርካታ እህቶች ራሳችንን እየጣልን ነው። ከምግብ ራሱ ብንጀምር ምግብ አንበላም። በነገራችን ላይ ምግብ ስናቆም ምግብ ስንተው ከስራ ጋር የአንጀት መታጠፍ ያመጣል። ያው ስለሚመስለን ነው እንጂ ማለት ነው። እና በተቻለ መጠን ትንሽ ብትሆን ምግብ እንብላ። በእርግጥ እኔም ከእናንተ ውስጥ አንዷ ነኝ። በእውነት እኔ በፊትም ከምግብ ጋር እንደዚህ የማይል ነበርኩ። አሁን ደግሞ ብሶብኛል። ይሄን ከከፈትኩ እኔ ዞር ብዬ አላየውም፣ እንቅልፍ የለኝ ምን የለኝ ማለት ነው። እና ውድ ጓደኞቼ ምን ልላችሁ ፈልጌ ነው፣ እግራችሁን ሲያማችሁ ይሄ በጣም አሪፍ ነው። እኔ ሁሌ ይሄንን ነው የሚቀባው፣ ይሄንን እየተቀባሁት ነው ማለት ነው። አሁን ጨርሼዋለሁ። በነገራችን ላይ ግን ይሸታል። የዚህ አይነቱ ነው ራሱ እንትን ሰማያዊ አይነት ግጣም ያለ የዚህን አይነት የሚመስል አያችሁት? የዚህን አይነት ትንሽ ደብዝዝ የሚል ሆኖ ማለት ነው። ቆይ ቅጣሙን ላሳያችሁ። የዚህንን አይነት የሚመስል የዚህን ማለት ነው። የዚህን አይነት የሚመስል እንትን አለ፣ ፊክስ አለ እና እሱ በጣም አሪፍ ነው፣ ግን ሽታው በጣም ይሸታል፣ ያቃጥላል። ግን ችግር የለውም ቢሸትም ማለት ነው። እና እንደዛ እያደረጋችሁ ተቀቡ። የሆነ እግራችሁን የሚያማችሁ ልጆች ሰውነታችሁን እንደዚህ ተቀቡ። እኔ አሁን ሁሌ ነው የምቀባው እና አሁን አንገቴን ራሱ በጣም ያመኛል። ሁሉንም ሰውነቴን ነው የሚያመኝ እና ተቀቡት፣ ችግር የለውም ቢሸትም ትታጠባላችሁ። እንደዚህ እያደረኩ እኔ አንዳንዴ እቀባዋለሁ። እንደዚህ አንገቴን ያመኛል። ይሄ ትከሻዬን ይሄ ስራ የምናበዛበት ነው መሰልነት እና እንደዚህ እያደረግኩ እቀባዋለሁ። በነገራችን ላይ ይሄን ቢጃማ ኢትዮጵያ ነው ያመጣሁት። በጣም የምወደው ቢጃማ በጣም ረዥም ጊዜ ሆኖታል፣ ግን አላለቀም። ስወደው ልብስ እኮ ያለ ኢትዮጵያ ነው። የእውነት ዝም ብለን የአረብ ሀገር ድሪቶ እንሸክፋለን እንጂ የመዳም ቅመሞች አደራ አደራ ልብስ እንዳገዙ አረብ ሀገር ላይ ማርያምን። እኔ ኢትዮጵያ ደርሼ ስለመጣሁ ነው። ቆሜ ባሳያችሁ ደግሞ በጣም ያምራል። የራሱ ዲዛይን አለው እንደዚህ በጎንና በጎኑ ከእንትኑ ላይ ፕላስቲክ አለው እና በጣም ያምራል ቅዝቃዜው ምናምን። ሁለት ነው የዚህን አይነት ኢትዮጵያ ይዤ የመጣውና እዚህ ያመጣሁት ቢጃማ በጣም አልቋል። በቃ ያስጠላል። ፎርሙ ቶሎ እንደታጠበ ይሄ ግን እለዋለሁ እላለሁ። መጋቢት ሲመጣ በነገራችን ላይ 6 አመቱ ይሄ ቢጃማ ማለት ነው። እና በጣም ያምራል። በጣም ነው የምወደው። ሁለት ነው አሁን ኢትዮጵያ ስሄድ ድረስ ይዤው እሄዳለሁ። ጥዬው አልሄድም የእውነት ምክንያቱም ስለማልመለስ አሁን ካሁን በኋላ ስደት የመጨረሻና የመጀመሪያ እንዲሆን ሁላችሁም ጸሎት አድርጉልኝ ማለት ነው። እና ልብስ አትግዙ አረብ ሀገር ላይ እውነት ብሩን የያዙት ብሩን አጠራቅሙና ኢትዮጵያ ራሱ brand brand የሆነ እቃ አለ ራሱ እዚህ ገዝታችሁ ሄዳችሁ ራሱ ማለት ነው ኢትዮጵያ እንልበሰው ብትሉ።
አትለብሱትም፣ ይስቁባችኋል። እኔ እህቴ ሳቀችብኝ። በነገራችን ላይ ያ የአረብ ሀገር ልብስ ደግሞ የአረብ ሀገር አሁን ራሱ አታምጭ ነው የምትለኝ። ከቻልሽ እቃ እንደዚህ የቡፌ እቃዎች አምጪ እንጂ ልብስ እንደው ምንም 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 አታምጭ ነው ያለችው። ምክንያቱም ኢትዮጵያ ራሱ ያበደ ያበደ ልብስ ነው ያለ ማለት ነው። እዚህ ምንም ነገር አያስፈልግም። እና እህቶቼ በተቻለን መጠን ብራችን ልንይዝ ይገባል። አሁን ሀናና ብዙዎቻችሁ የምታውቋት አላችሁ። መቼም ሀና ትጠፋባችኋለች ብዬ አላስብም አይደለ? አብዛኛዎቹ እህቶች ስደት የቆያችሁ ታውቋታላችሁ። ዱባይ ላይ ያለ ምን አይነት ባንዲራ እንደምትለብስ፣ የሀበሻ ቀሚስ ምን አይነት የሀበሻ ቀሚስ እንደምትለብስ፣ የምትሰራው ፀጉር፣ ያንን ያንን ሁሉ አጠራቅማ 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 ብሯን ባንክ ቤት አስገብታ ቢሆን እንደዚህ እየወጣች አሁን አታለቅስም ነበረ። ብዙ ነገር ያን ጊዜ ራሱ ሳሚ ሲመክራት ራሱ አጠቤ ነው ማሰጣህ እያለች ራሱ ሳሚን ራሱ የእውነት ሳሚ የሰራውን ስራ ማንም የሰራው የለም። ዝም ብላ ነው እንጂ ማለት ነው። እና እሱን እየተሳደበች አሁን እንደገና ቤት ወይኔ ትናንትና ደግሞ mood ሲይዙባት ነበር። ዶክተር አብይ ጋር አገናኙን አዳነች አቤቤ ቤት ስጠኝ ማሽን ምናምን እያለኝ። እና እህቶቼ በተቻለን መጠን እንደው ማርያምን ከእሷ ሁላችንም ትምህርት ልንወስድ ይገባናል። ብር ልንይዝ ይገባናል። በስደት ላይ ምንም ነገር አናውቅም። አብዛኛውን ጊዜ ስደት ላይ ብር በጣም የምናጠፋ ልጆች በርካታዎች ነን። ትንሽ ሳንሆን በርካታዎች ነን። ምክንያቱም አሁን ያለነው በእነሱ ሀሳብ ነው ያለነው። ለምንም ነገር አናወጣም። በቃ አለ አይደለ ለምግብ ለምን ለምን ስለማናወጣ ኢትዮጵያ ሄደን በቃ ምንቸገር አይመስለንም። ከምር ግን ኢትዮጵያ ሄዳችሁ ስታዩት ነው ሁላችሁም የምትረዱ። ምክንያቱም ኢትዮጵያ ላይ ራሱ ስትሄዱ ማንም ሲኖራችሁ ነው የሚወዳችሁ። ከእናታችሁ ከአባታችሁ ጀምሮ ሁሉም ሲኖራችሁ ነው ሁሉ ደቅላችሁ ሊሞትላችሁ የሚላችሁ። ልክ እንደዚህ ራሳችሁን የጣላችሁ በቃ አለ አይደለ ራሳችሁን ጥላችሁ ካገኛችሁ ማንም አይፈልጋችሁም። የእውነት ብትወድቁ ራሱ የሚያነሳችሁ የለም። ስለዚህ በተቻለን መጠን ሁላችንም ብራችን save ልናደርግ ይገባናል። እዚህ ሀገር ልብስ ብንለብስ፣ እዚህ ሀገር የፈለግነውን ነገር ብናደርግ በቃ ሸቃላ ነን አይደለ? ከሸቃላነት ምንም ሸቃላነት ነው እንጂ የሚሉን ምንም አይሉንም አይደለ? ለበስን አልለበስንም በቃ ክሳራው ምንድነው? ክሎሮክ ነው የሚያበላሸው። እኔ አሁን ልብሴን አንዳንድ ይሄንን ብቻ ነው ይሄንን በጣም በጥንቃቄ ነው ያዝኩት። ግን እኔ ይሄ ክሎሮክ አያበላሸውም። እኔ original ስለሆነ የሀገራችን ልብስ አላውቅም እንጂ ሌላው ሲያስጠላ የምለብሰው ልብስ አብዛኛውን ጊዜ እያያችሁ ነው ቪዲዮ። ይሄ እጅ እጅ የተቆራረጠ ይሄ ግን አልቆርጠውም። ዲዛይኑ ራሱ በጣም ያምራል። ምርጥ ልብስ ስለሆነ አይቆረጥም ማለት ነው። የሀገራችን ልብስ ነው፣ የኢትዮጵያ ማስታወሻ ስለሆነ ይዤው ነው የምሄድ። ብሄድም እንኳን ሌላው ዕቃ ይቀራል እንጂ ይሄ ቢጃማ ቀረ ማለት ጉድ ነው። እና በጣም ነው የምወደው። ለዛ ስለሆነ በቃ ዛሬ እንትን አልኩት ከስአዝ ብዬ አንስቼ ለበስኩት። እና ሀገራችን ላይ ልብስ ሞልቷል። ያበደ ያበደ ልብስ ነው ያለ እህቶቼ። ምክንያቱም እኔ ደርሼ ስለመጣሁ ስላየሁ ነው ይሄንን ልላችሁ የወደድኩት። ታርጎም ማትላኩ ታርጎም ራሱ በጣም ነው የሚበላችሁ። እኔ ራሱ እዚህ ልልክ ብዬ በጣም ውድ ነው። 1 ኪሎ 12 ብር፣ እግዚአብሔርን 12 ብር። እነዚህም የሚወርደው የት ነው? አዲስ አበባ ነው የሚወርደው። ጎንደር ነው። እኔ ሀገሬ ጎንደር ነው። እና ጎንደር ቀጥታ ካልሄደ እዛ ደግሞ የመካዘን እያሉ ደግሞ ያበደ ብር ነው የሚያስወጧችሁ። ከዛ ደግሞ ክፍለ ሀገር ራሱ የሚሄድበት ወይኔ በጣም ነው ራሳችሁ ቦግ የሚል። ያኔ ራሱ እኔ እንደውም በደህናው ጊዜ ነበር የሄድኩ። ራሱ ወደ ክፍለ ሀገር ልትሄዱ ትኬት ተቆርጦላችሁ ለቃችሁ ራሱ ለብቻችሁ ነው የምትከፍሉት እንደገና። ከዛ ውድ ነው ምናምን ካላችኋቸው ራሱ ማለት ነው አይሰማችሁም አይሰማችሁም። ከፈለግሽ ቅሪ ከፈለግሽ ተይው ነው የሚሏችሁ። ምክንያቱም አረብ ሀገር እንደመጣን ያውቃሉ፣ ሻንጣው ምናምን ነገር ስለሚያውቁ ምንቅርቅርቅርቅር ነው የሚያደርጓችሁ። እና ከዚህ ሁሉ ጣጣ ለምን ብራችን save አድርገን ሄደን ከሀገራችን ላይ የፈለግነውን አይናችን ያየውን ብንገዛ ለእኔ ተመራጭ ነው። ምክንያቱም ከጥቅሙ ጉዳቱ ነው የሚያመዝነው። በተለይ ወደ ሌላ ሀገር ያለን ልጆች፣ አዲስ አበባ ያላችሁ እኮ ያው የሚያወጣላችሁ ሰው ካለ ችግር የለውም። ምክንያቱም ወደ ወንድ ድረስ ይወጣላችኋል። ግን እኛ የክፍለ ሀገር ልጆች የማይሆን ነገር ነው። ምክንያቱም የሚያወጣልን ስለሌለ ጥሩ አይደለም ማለት ነው። እና ይህንን ይመስላል ውድ ጓደኞች። እና ወደ መጣሁበት ልሄድ፣ ወደ መጣሁበት ትቼ ወደ ሌላ ነገር ገባሁላችሁ ማለት ነው። እና ይህንን ልትቀቡት ይገባል። ሁሌም ጭናችሁ በቃ ሁሌ እግራችሁ፣ ተረከዛችሁ፣ በተለይ ተረከዛችሁ እኔ በጣም ነው ተቀባሁት ማለት ነው። እና ብዙ እህቶች group ላይ እየገባሁኝ ታመመ አመመን እግራችን ስትሉ ስለሰማው ለምን ይሄ በጣም አሪፍ ነው። ሰደልያ ታገኙታላችሁ። እኔ አሁን ሳውዲ የምትኖሩ ልጆች ሰደልያ ፊክስ ብትሉ ማንም ሰው ያውቃል ማለት ነው። እና ሁሉን ሰውነታችሁን ተቀቡ። ወገባችሁን ራሱ ቁመን የምንውልበት ወገባችን ያመናል። ግን እኔ ግን አሁን አልቋል፣ ችግር የለውም አስገዛለሁ እንጂ ይሄንን ሁሌ ይሄንን ነው የምቀባና በጣም አሞኝ እንደዚህ ራት ምናምን ግብዣ ሲኖረኝ ጋር በጣም ብዙ ስራ እሰራለሁ እና በጣም ያመኛል ከወገቤ ጀምሮ። ከዚህ ተቀብቼው ምናምን ስነሳ ጠዋት ደህና ነኝ።
ግን ቆሻሻ እንደዚህ ያተለትላል። ችግር የለውም ተቀቡት፣ ቢሸት ምንም ችግር የለውም። እና እህቶቼ ተቀቡት፣ በጣም አሪፍ ነው። ሰደልያ ሄዳችሁ original ይሰጧችኋል። ፊክስ ብትሏቸው ማንም ያውቀዋል ፊክስ። እና ይሄንን ተቀቡ። እግራችሁን የሚያማችሁ ልጆች በጣም አሪፍ ነው። በዚሁ አጋጣሚ ልነግራችሁ የምፈልግ ደግሞ በጣም ወፍራም ልጆች አላችሁና ወፍራም ልጆች ቦርጭ ምናምን ያለባችሁ ይሄ እንትን አለ፣ ይሄ እዛም ታውቃላችሁ አይደለ? እሱ 200 ብር ነው። እሱን ግዙ። ከምር በጣም አሪፍ ነው። ምክንያቱም ፎቅ ስትወጡ እንደዚህ ቦርጭ ያለባችሁ ልጆች ወደ ታች የመውረድ ጸባይ ያለው ማለት ነው። እነሱን ብትገዙ ተመራጭ ይሆናል። እኔ በነገራችን ላይ አለን በፊት የገዛሁት አለኝ ማለት ነው። ምንድነው ግን አሁን እዚህ ማስቀመጥ አልችልም ሻንጣዬ ጋር ስላለ ነው እንጂ አለኝ ገዝቻለሁ። እሱ 200 ብር ነው። ራሱ ለእርጉዞች ራሱ በጣም ይጠቀሙበታል። እሱ በጣም አሪፍ ነው። ብትችሉ እሱን ግዙ እና ይሄ ወገባችሁን ራሱ ተቀቡ። እግዚአብሔርን በጣም አሪፍ ነው። እኔ ወገቤን ሁሉን ሰውነቴን ነው የምቀባው እና ይሄንን ተቀቡት ማለት ነው። ውድ ጓደኞቼ በጣም አሪፍ ነው፣ ይጠቅማችኋል። አብዛኛውን እቃ ስናጥብ ስለምንውልበት ነው እግራችን ቀጥቀጥ ቀጥቀጥ የሚለው። ብቻ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልንና በሰላም ወደ ሀገራችን እንግባ ማለት ነው። ፈጣሪ ሀገራችን ሰላም ያድርግልን፣ ጦርነትን ያጥፋልን፣ ያንን በሰላም ወደ ሀገራችን ያብቃን ማለት ነው። እና ይህንን ይመስላል እህቶቼ፣ ስለነበረን ቆይታ ይህንን ይመስላል። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያድርግልን፣ እኛንም ለሀገራችን ያብቃን። ስደት በቃ ይበለን። የሰው ሀገር የሰው ነው እውነት ብንለው ብንለው አይሞላምና ፈጣሪ በሰላም ለሀገራችን ያብቃን እላችኋለሁና ውድ ጓደኞቼ ከጠቀማችሁ ተቀቡት። የእውነት እኔ በጣም አሪፍ ነው፣ እኔ ተመችቶኛል። ተቀቡ፣ ለእግራችሁ ጥሩ ነው። እንደዚህ ተረገዛችሁ ደግሞ አንዳንዴ ደግሞ ትንሽ ስራ ጫና ከሌለባችሁ በጨው ራሱ ዘብዝፉት እግራችሁን፣ እሱ ራሱ አሪፍ ነው ይባላል። በጨው መዘብዘፍ ሲያም ምናምን፣ ምክንያቱም በየግሩፑ እየገባው አመመኝ ስለምትሉ ነው ዛሬ ይሄንን ያመጣሁላችሁ ማለት ነው። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ሰላማችሁ ብዝዝት ይበልልኝ በያላችሁበት ውደቶች።